ቴሪ ዳንኤል ኦንሪ እና የማይበገሩቱ በአርሰን ቬንገር አንደበት። ቴሪ ኦንሪን ቀድሞውኑ አውቀዋለሁ። በሞናኮ የመጀመሪያ ጨዋታውን ሲጫወት እኔ አሰልጣኙ ነበርኩ። ከዕድሜው ቀድሞ የበሰለ ብልህና ድንቅ ወጣት ነበር። በካርሎ አንቸሎቲ ስር በዩቬንቱስ የነበረው ቆይታ የታሰበውን ያህል አልሆነለትም። ካርሎ ሊሄድበት ወደማይፈልግበት ሌላ ክለብ በውሰት ሊሰጠው አስቦ ነበር። ደስተኛ እንዳልሆነ ገባኝ። ያለ ዴቪድ ዴይን ከዩቬንቱስ ጋር ተደራደርኩ። ዩቬዎች በምትኩ ኒኮላ አኔልካን ለማግኘት ፈለጉ። አኔልካ ግን ሪያል ማድሪድን መረጠ። ኒኮላ ራሱ መጥቶ ወደ ሪያል ማድሪድ መሄድ እንደሚፈልግ እስኪነግረኝ ድረስ ጠበቅኩ። ይህን ካደረገ በኋላ ከሪያል ማድሪድ ጋር ለዝውውሩ ድርድር ጀመርን። ባዝንም እንዲሄድ ፈቀድኩለት። እንደ ቸኮለ ተረድቻለሁ። በለጋ ዕድሜው ይህን ያህል ውድ የዝውውር ዋጋ የሚያስከትለውን ሸክም መቋቋም ከባድ ነው። ገና በመማር ደረጃ ላይ ስለነበር ሂደቱን ሳይጨርስ ወደዛ ባይሄድ የተሻለ ነበር። በአንድ ተጫዋች ሕይወት ላይ ወሳኙ ነገር የሚመርጠው ክለብና ክለቡን የሚመርጥበት ቅጽበት ነው። በኋላም እንደተረዳሁት ሪያል ማድሪድ የሚገባውን ያህል እድል አልሰጠውም። ተገልሎ ነበር። ይህን ባይም ምንም ማድረግ አልቻልኩም። በ1999 ቴሪ ኦንሪን ለአርሰናል ማስፈረም ቻልን። በመላው ተጫዋቾቼና በእኔም ዘንድ ቴሪ የተለየ ነገር እንዳለው ለማየት ጊዜ አልወሰደብንም። በክንፍ በኩል ሳጫውተው ኳስ አቀባበል ላይ እጅግ የሚያስገርም የጊዜ አጠባበቅ ክህሎት አስተዋልኩበት። ሲጀምር በአጨራረስ በኩል ድክመቶች ስለነበሩበት እርግጠኛ ልሆንበት አልቻልኩም። ራሱ ኦንሪ ጎል ማስቆጠር እንደሚችል እንኳን አያምንም ነበር። ዛሬ ላይ ሆኖ መለስ ብሎ ላየው ሰው የክለቡ የምንጊዜ ምርጡ አጥቂ መሆኑና ድንቅ የተጫዋችነት ሕይወት እንደነበረው ሲታይ ከጅምሩ በራሱ ላይ ጥርጣሬ እንደነበረው ላስታወሰ ፈገግ ያሰኛል። በራሱ እንዲተማመን በግብ አፋፍ ላይ ከነበረው አይናፋርነቱ ከጭንቀቱና ከፍርሃቱ እንዲገላገል መማር ነበረበት። የዛኑ ያህል ደግሞ በራሱ ላይ የነበረው የማያቋርጥ ጥርጣሬም እንዲያድግና እንዲጠነክር እንደረዳው ያውቃል። እየሆነ ያለውን ነገር ሁሉ ለማመዛዘንና አጸፋዊ ምላሽ ለመስጠት በጣም ፈጣን ነበር። ነገሮችን የመመርመር፣ የመረዳትና ራስን የመጠየቅ ችሎታ የታላቅ ተጫዋች መለያዎች ናቸው። ብዙ ሳይቆይ የቡድኑ አካል ሆነ። ወደ ቡድኑ ይዞት የመጣውን ነገር ባስተዋሉ የቡድን ጓደኞቹም ተቀባይነትን አገኘ። እስካሁንም ለእኛም ሆነ ለደጋፊዎች ቴሪ የወርቃማው ዘመናችን አርማ ተደርጎ ይቆጠራል። በተከታዩ ዓመት ደግሞ ሮቤር ፔሬዝ እና ሲልቨ ቪልቶርድን ወደ ቡድኑ ቀላቀልኩ። በ2001-2002 ፕሪሚየር ሊጉን ማሸነፍ ብቻ ሳይበቃን ከሜዳችን ውጪ በተጫወትናቸው ግጥሚያዎች ሁሉ ሳንሸነፍ ጨረስን። ሚዲያው የማይበገሩቱ የሚለውን ቃል መጠቀም የጀመረው ከዚያ ጊዜ አንስቶ ነው። በ1889 አንድ ጨዋታ እንኳን ሳይሸነፍ ሻምፒዮን የሆነውና የጥሎ ማለፍ ዋንጫውን ያሸነፈውን ታሪካዊውን ፕሪስተን ኖርዝ ኢንድ እየጠቀሱና እያመሳሰሉ መጻፍ ጀመሩ። በዓመቱ ያሳየነው የማይዋዥቅ ብቃት ከማንቸስተር ዩናይትድ ጋር ባለብን ከባድ ፉክክር ላይ አይነተኛ የኃይል ሚዛን መፋለስ እየፈጠረ እንደሆነ አመንኩ። ተጫዋቾቼን የፕሪስተን ኖርዝ ኢንድን ታሪክ በመድገም አንድም ጨዋታ ሳይሸነፉ ሊጉን ለማሸነፍ እንዲችሉ እወተውታቸው ጀመር። ቀጣዩ የውድድር ዘመን 2002-2003 በጥሩ መልክ ጀመረ። በራሴም ሆነ በተጫዋቾቼ ላይ ያለኝን እምነት ለማሳየት ስል በጋዜጣዊ መግለጫ ላይ ሳይሸነፉ ሻምፒዮን መሆን እንደሚቻል ጥቆማ ሰጠው። እብዶች ወይንም እብሪተኞች ለሚሉን ተቺዎች ጆሮ መስጠት አልነበረብንም። የአሰልጣኝ የመጨረሻ ግቡ ምንም ሳይሸነፍ የሊግ ውድድሩን ማጠናቀቅ ነው። ይህ ልክፍት ከኔ ጋር ነበር። በ90% ውጤት የልህቀት ደረጃ ታገኝ ይሆናል። በ100% ግን ሁለተኛ ልትሆን አትችልም። እያንዳንዱን ጨዋታ ባልተሸነፍን ቁጥር ይህን ዓላማ የማሳካቱ ነገር ጫና እያበዛብን መጣ። በ October ወር ያልተሸነፍንባቸውን የሊግ ጨዋታዎች ብዛት 30 ደረስን። የፕሪሚየር ሊጉ ክብረ ወሰን ነበር። በኋላ በ16 ዓመቱ ዋይኒ ሩኒ ጎል ኤቨርተን ከጉዟችን ገታን። ሽንፈቱ ጫናውን ቢያነሳልንም የአይበገሬነቱን መንፈስ ከላያችን ላይ ገፈፈው። ለራሳችን እንደ መመዘኛ ጣሪያ ያስቀመጥነውን የላቀ ደረጃና አስተማማኝ ብቃት አጣነው። በኋላም በዩናይትድ ተቀድመን በሁለተኛ ደረጃ ጨረስን። ቢሆንም ያን ጊዜ ዓላማችንን ለማሳካት ኃይል ተፎካካሪያችንን በልጠንና በእግር ኳስ ታሪክ ላይ አሻራችንን አሳርፈን ለማለፍ መቃረባችንን ተረዳው። በካበተ ልምድ፣ በጥንካሬ፣ በላቀ ብቃት፣ በአዎንታዊ አእምሮ፣ ፉክክር በሚወዱ አንጋፋ ተጫዋቾችና ብቃታቸውን ማሳየት በሚፈልጉ ወጣት ተጫዋቾች ውህደት ቡድኑ ጠንካራ ህብረት ፈጠረ። በሮቤር ፒሬዝ ጎል ሳውዛምፕተንን 1-0 ረተን በካርዲፍ ከተማ ኤፍኤ ካፕን ስናሸንፍ ለምን የሊግ ሻምፒዮን ልንሆን እንዳልቻልን ተጫዋቾቼን ጠየኳቸው። በእነርሱ ላይ ከመጠን ያለፈ ጫና በማሳደር መሆኑን ነገሩኝ። አንድም ጨዋታ ሳይሸነፉ የሊጉን ክብር መጎናጸፍ ለተጫዋቾቼ የሚሳካ ሆኖ አልታያቸውም። እኔ ግን በቀጣዩ የውድድር ዘመን የተሻለ እንደምንሰራ እምነት ነበረኝ። ተጫዋቾች ለአዲሱ ቅድመ ውድድር ዘመን ዝግጅት ሲሰባሰቡ አሁንም በአጽንኦት አስገነዘብኳቸው። ሳትሸነፉ ሻምፒዮን በመሆን የዘመኑ የማይበገሩቱ ተባሉ አልኳቸው። ያ የእኔም የሁልጊዜም ትምህርት ነበር። ከፍ ያለ ግብን ማስቀመጥና ዓላማውም ይፈጸማል ብሎ ማመን ቀላል አልነበረም። በመጀመሪያው ዓመት ዘሩን መዝራት፣ ከ2 ዓመት በኋላ ፍሬውን ማጨድ ነበረብን። ሰላም ሰላም፣ ጤና ይስጥልን ተመልካቾቼ፣ እንዴት ናችሁ? ይህ የዘላለም ሙላቱ የዩቲዩብ ቻናል ነው። ቻናሉን ያልተቀላቀላችሁ ወይም አዲስ የሆናችሁ አሁኑኑ subscribe እያደረጋችሁ እንድትቀላቀሉ በአክብሮት ጋብዛለሁ። Subscribe ስለምታደርጉ እጅግ በጣም ከልብ ከልብ አመሰግናለሁ።